እንኳን ወደ መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ብዝት ይበል። ውድ የሀገሬ ልጆች ኢትዮጵያ ሀገራችንን ሰላም ያድርግልን እያልኩ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እናንተም like፣ share እያደረጋችሁ እንደምታበረታቱኝ ባለሙሉ ተስፋ ነኝ። አዲሶች ደግሞ subscribe እያደረጋችሁ ቤተሰብ ከኔ ጋር መሆን ትችላላችሁ ውዶች። ዛሬ እንግዲህ ወደ ሱቅ ነው የምናመራው፣ ወደ ሱቅ ማለት ነው። ሱቁ ደግሞ የሸቀጥ አይደለም፣ ሙሉ የቤት እቃ ያለበት የ French እቃዎች ናቸው ያሉበት ሱቁ። በጣም ደስ ደስ የሚል አልጋ፣ ሶፋ ምናምን ሁሉ ነገር ያለበት ነው። እስኪ ቪዲዮውን አብራችሁ ተከተሉ ማለት ነው። የአይን ሸዋር ውሰዱ። መጫን የምትፈልጉ ወደ ሀገር እዚህ መግዛት የምትፈልጉ በጣም ተወዱታላችሁ ማለት ነው። በዛም ደግሞ እንግዲህ እናንተም የአይን ሸዋር እየወሰዳችሁ እኔም ሰሞኑን ከታዘብኳችሁ አንዳንድ ነገር አወራለሁ ማለት ነው። እንግዲህ ተከታታይ ድራማ ልበለው አላውቅም፣ ብቻ የኢክሩ እህታችን ኢክራም እውነት ለመናገር እኔ ኢክራም ቤት አልቅሼ አላውቅም ነበረ። ብዙ ጊዜም እንደውም አልከታተልም የእሷን ቪዲዮ ነበረ እውነት ለመናገር፣ ምክንያቱም ብዙ አስተማሪ ነገር ስለማላይበት አልሄድም። እሷ በነገራችን ላይ ጎበዝ ናት፣ ታታሪነቷ ምናምን አደንቅላታለሁ። በመጀመሪያ ከአረብ ሀገር እንደሄደች እኔ እቃወማት ነበር። አንዳንድ ጊዜ comment ላይ ሁሉ እጽፍ ነበረ በፊት ማለት ነው። ያን ዩቲዩብ ሳልከፍት ሁላ ማለት ነው። ምክንያቱም በማዘሯ ጉዳይ ከአረብ ሀገር እሷ ስትመለስ ማዘሯ የሰው ቤት ልብስ እያጠቡ ሁሉ ቪዲዮ ትቀርጻቸውና ት post ነበረ፣ የምታስታውሱ ከሆነ ማለት ነው። እና እናደድባት ነበረ በጣም ማለት ነው። እንዴት የእናቷን ሕይወት ሳታሻሽል እንዴት ሀገር ገብታ ትዳር ትይዛለች? ለምን? እና ደግሞ ምንስ አስደስቷት ነው ማዘር ልብስ እያጠቡ እሷ ቪዲዮ የምትቀርጻቸው ብዬ በጣም አዝን ነበረ። እኔ ለእናቶች ትልቅ ፍቅር ነው ያለኝ፣ ለሁሉም ለሰው ልጅ በሙሉ። ግን ደግሞ የእናቶች ደግሞ እኔ ይለይብኛል እና በዛ የተነሳ ብዙም እኔ የምጥሩም ትስራ መጥፎም ትስራ እኔ ኢክራም ቤት ብዙ ጊዜ አልገኝም። አንዳንድ ነገሮችን እንግዲህ ቲክቶክ ላይ ቪዲዮዎቿን ሌሎች ሰዎችም ሲሰሩት ምናምን ለውጥ ላይ እንዳለች ምናምን አያለሁም። በዛ የሚበዛው ደግሞ ከባለቤቷ ጋር የሚበልጠው ጸብ በአደባባይ እንደ ሙስሊም የሚበረታታ አይደለም። በአደባባይ ባልና ሚስት አንዱ የአንዱ ሚስጥር ሲያወጣ አንዱ የአንዱ ሚስጥር ምናምን በዛ በዛ ነገር ብዙም አልከታተልም ማለት ነው። ወደ እሷ ቤት አልሄድም። አሁን ግን ሰሞኑን ቢያንስ ሶስት ቪዲዮዎች አይቻለሁ። ሞባይሉ ሲጣል የነበረበት እሱን ሆን ብዬ ገብቼ ነው ሰዎች ሲያራግቡት ሳይ ምንድን ነው የተፈጠረው? ሙሉ ነገሩን ለምን አላይም ቤቷ ሄጄ ብዬ ሄጄ አየውና አዘንኩኝ። እውነት ለመናገር prank የሚሆን ምንም እንግዲህ እነሱንና ፈጣሪ ነው የሚያውቀው። ግን በጊዜው ግን በጣም አዝኛለሁኝ። ሌላ ሀገር እኮ prank ይደረጋል። ስልካቸውን የቆየ ስልክ መቀየር አቅቷቸው ከሆነ አንዳንድ እቃ ደግሞ ታውቃላችሁ ከእጃችሁ ቶሎ የማይወጣ የማይተካ ማለት ነው። ከዛ ጓደኞች ይመካከሩና በቃ ለምን እንደዚህ አናደርግ ምናምን ብሎ የተሻለ ነገር ገዝተው ውስጡ ያለውን ፋይል ሰውየው በማይነቃበት መልኩ ካስወጡ፣ ሌላ ቦታ ከገለበጡ በኋላ ሌላ ስልክ ላይ ምንም ላይ ይሁን ከዛ surprise ያደርጋሉ። ሰብረው ውሃ ውስጥ በመክተትም ሊሆን ይችላል፣ በመዶሻ በመስበርም ሊሆን ይችላል፣ ፍሪጅ ውስጥ በመክተት ብዙ ውጭ ላይ ብዙ prank ኦች አይተናል። የአንዳንድ ጓደኞቻቸውን ስልክ ገዝተው ነው፣ iPhone ስልክ ገዝተው እንደዛ አይነት prank የሚሰሩት ማለት ነው። እዚህ ጋር ግን ያለ ምንም ነገር እዛችሁ በ5 ደቂቃ ወሰኑ። ለምን እንዲህ አናደርግም? ለምን እንዲህ አናደርግም? ለምን ስልኳን አንጥለው ምናምን ጣል ውሃ ላይ። በጣም ያበሳጩኝ የነበረው በጊዜው ማለት ነው። እና የእሷም የሆነችው ሁኔት ለመጀመሪያ ጊዜ እዛ ቤት ሳለቅስ ማለት ነው አልቅሻለሁ። እውነት ለመናገር በጣም አሳዝናኛለች ማለት ነው። ምክንያቱም ሁላችንም ስልካችን ላይ ያለን ፍቅር እንደው አላህ ይጠብቅን እንጂ ስልካችን ከእንቅልፋችን ስንነቃ ስልካችን በዳበሳ የምናየው እና በዛ ላይ የስራ ስልክ ሲሆን ደግሞ ነገሩን ያከብደዋል ማለት ነው። እና ጥሩ ስራ አልተሰራም ነበረ። ከዛ ደግሞ በሰንሰለት መታሰር ምናምን በዛ ልክ የተጋነነ ነገር ላይ ደግሞ ይደርሳል ብዬ አላሰብኩም ነበረ። ዞሮ ዞሮ ግን አሁን ሶስተኛ ነው አራተኛ የተሰራው ቪዲዮ ጥሩ ነው ማለት ነው። ቅቤ እየተቀባች አይተናታል። እናትየው በጣም ነው የሚያሳዝኑኝ። Comment ላይ እናትየውን የምትናገሩ ልጆች ደግሞ ምን ሆናችሁ ነው? እናት የላችሁም ወይ? እናት እኮ አትሰደብም። ምንም ልታጠፋ ትችላለች። እንደ ራሳችሁ እናት ነው ማየት። የማንም እናት ትሁን በቃ የኔ እናት ነች ብላችሁ ነው ማሰብ ያለባችሁና የተሰራ ስህተት ምንም አይነት ስህተት ቢሰሩ እናቶች፣ አባቶች፣ ትልልቅ ሰዎች ሊሰደቡ አይገባም ባይነኝ ማለት ነው። ዞሮ ወደ ራሷ ተመልሳ ኢክሩ አይተናታል። ደስ ብሎኛል ማለት ነው። ይሄ ባልና ሚስቱ በአደባባይ የሚያደርጉትን ነገር ቢተው ደስ ይለኛል። ቁጭ ብለው በጠረጴዛ ዙሪያ አውርተው ችግራቸው የሚፈቱ፣ መኖር ከቻሉ አብረው መኖር፣ መኖር ካልቻሉ ደግሞ በቃ ዝግት አድርገው ጭርስርስ አድርገው ሁሉም የየራሱ መንገድ መኖር፣ ህይወት መኖር መሄድ እያለ ውሸቷን ነው። እሱ ደግሞ እንደ ሴት ይመጣና ሌላ ሴት ይይዝና እሷ ውሸቷን ነው፣ ድራማ እየሰራችባችሁ ነው፣ እንደዚህ ነው፣ እሷ እሱን አትመኑት ምናምን እንደዚህ አይነት ነገር ነው ያስጠላል ማለት ነው በጣም። እና ሀባይቤ እንደዚህ አይነት ነገር በጣም ነው የሚደብረው እውነት ለመናገር። ለዛ ነው ኢክራም ቤት ብዙ ጊዜ የማልሄደው። ጎበዝ ልጅ ናት፣ ያኔ ለስራ ያላት ነገር ምናምን አደንቅላታለሁ። ከዛ በተረፈ ግን ፈጣሪ ሂዳያ ይስጠን ለሁላችንም። እኛም ጥሩ ሰራን ብለን የምንሰራው ስህተት ሁላችንም ጋር ይኖራል። ግን ባልና ሚስት በአደባባይ ሚስጥር መወጣጣት፣ መሰዳደብ በጣም ከባድ ነገር ስለሆነ ከዚህ ነገር ኢክሩ ብትቆጠቢ የኔ ውድ፣ አላህ አፊያሽን እንኳን መለሰልሽ፣ ጨርሶ ይማርሽ። ለዛ ነው የምለው። ለልጅ ስትይ ደህና ሁኚ። ማዘርዬን ደግሞ በጣም ነው የምወደውት። ማዘር ያሳዝኑኛል። በጣም የደከሙ ዋጋ የከፈሉ እናት ናቸውና ነገርኳችሁ። ወላሂ ከኢክራም ቤት የጠፋሁት ወላሂ ልብስ ሲያጥቡ አይቼ ነው። ልብስ ሲያጥቡ ቆይቶ በተከፈላቸው ብር የተከፈላቸውን ብር ይዘው ቤት ገብተው መሰለኝ። ከዛ ኢክራም ደብቃ ብሩ ጠፋ ብላ prank ሰራቻቸውና ይሄንን ብር እኮ እንጀራ ልገዛበት ነበር፣ አሁን እኮ ነው ሰርቼ ያመጣሁት፣ ማን ወሰደብኝ ምናምን እያሉ ወላሂ በቃ ከዛ በኋላ ከኢክራም ቤት ጠፋው ጠፋው። በቃ እናት ስትንገላታ ማየት፣ እናት ስትደክም ማየት፣ እናት ተቸግራ ማየት በፍጹም አልችልም። እና ከዛ በኋላ በቃ ኢክራም እንዴት ከአረብ ሀገር እንዴት ትመለሳለች? ይሄ ህይወት ማዘር እየኖሩ የራሳቸው ስራ ሳትፈጥርላቸው ምናምን ብዬ ከዛ በኋላ ጠፍቼ ነበር እላቸዋል። እንግዲህ እቺ ህፃኗ ልጅ ከመወለዷ ምናምን ምናምን በፊት ማለት ነው። ወላሂ አሁን በዚህ ከሞባይሉ ከጠፋ በኋላ ምናምን ወደ ኢክራም ቤት የሄድኩት ብላችሁ ታምናላችሁ? ወላሂ። እና ምን እያያችሁ ነው? እንዴት ነው? ወደዳችሁት ወይ? ምን ልትገዙ አሰባችሁ? የምግብ ጠረጴዛ አያችሁት እንዴት እንደሚያምር? አልጋማ wow! እውነት በጣም ነው የሚያስጎመጀው። ሁሉንም ግዣቸው ግዣቸው ነው የሚለው፣ ግን በምን አቅም። በጣም ነው ደስ የሚለው። እና ውዶችዬ የወላጆቻችንን ሀቅ የምንወጣ፣ የጓደኞቻችንን ሀቅ የምንወጣ፣ የባልና የሚስትን ሀቅ የምንወጣ ያርገን። ወንዶቹም ሴቶቹም የምንሰራውን የምናውቅ ያርገን። ኸይር ኸይሩን ይምራን። ሚስጥራችንን በአደባባይ አንዝራ። እንዝራ ነው አንዝራ፣ እንዝራ። ሰነድ አንበትን። ቤት የሚባል ቤት አለ። ጠረጴዛ የሚባል ከወንበር ጋር አለ። በቃ እዛ ጋር ቁጭ ቁጭ ብላችሁ በቃ እንደ ዘመኑ ሰው ቁጭ ብላችሁ ችግራችሁን ፍቱ። እዊ ምን የሚባል ነው የዶሮ? ምን ይባላል በኢትዮጵያ የዶሮ? ገብስማ ነው የሚባለው መሰለኝ። ጨንገር አስተግፊሩላህ። እና ይህን ይመስላል የኔ ውዶች፣ ለነበረን ቆይታ እጅግ አድርጌ በጣም አመሰግናለሁ። Like አድርጉ፣ share አድርጉ። ቻናሌ ቀዝቀዝ ብሏል፣ አበረታቱኝ ውዶችዬ። አዲሶች subscribe እያደረጋችሁ ቤተሰብ ሁኑ። ማየት የምትፈልጉት ካለ ደግሞ comment ላይ አስቀምጡልኝ፣ በቀጣይ ያሳያችኋለሁ ማለት ነው። ወዳችኋለሁ። ኢትዮጵያ ሀገራችንን ሰላም ያድርግልን። Bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።